ከተወሰኑ ኃይሎች ጋር ንግግር ጀምረናል፣ ድርድር ጀምረናል። ይሄ እኛ ፕሮጀክት አይደል። እኔና እኔ የምመራው ኃይል፣ እኔና ጓደኞቼ የምናውቀው ነገር የለም እስከዚህ ቅጽበት። ከአንድም መንግስታዊ ኃይል ጋር ወይም ከአንድ መንግስት ውስጥ ካለ ግለሰብ ጋር እንኳን ስለ ድርድር ተነጋግረን አናውቅም። ይቻላል ብለንም አናምን።
ዘመነ ካሴ ከየትኛውም የመንግስት ኃይል ጋር ድርድር አልጀመርንም ሲል ተደምጧል። የጎጃም ፋኖ መሪው ዘመነ ጠቅላይ ሚኒስትር አብይ ከሰሞኑ ከተናገሩት በሚስጥር እየተካሄደ ነው ስለተባለው ድርድር በተመለከተ ምላሽን ሰጥቷል። ዝርዝር መረጃውን እንመለስበታለን። የባለስልጣናት ልጆች፣ አባትና እናቶች እንደዚሁም ወንድምና እህቶች የታጣቂዎች ሰለባ እየሆኑ ነው ተብሏል። ከሰሞኑ ልጃቸው በሸኔ የተገደለባቸው የመንግስት ሹመኛ ሀዘናቸውን በይፋ ይዘውት ወጥቷል። የመረጃ ቅኝታችን ሌላኛው ትኩረት ነው። ከዚህ ውጪ ውጥረት የነገሰበት መካከለኛው ምስራቅን ጉዳይ እንመለከታለን። የታላላቆቹ ፍጥጫ በጦር ጄትና የጦር መርከቦች ማጠጋጋት፣ የሚሳይሎች ጥቃት ታጅቦም ቀጥሏል። ሀገር ለቃችሁ ውጡ እየተባለላት ያለችው ሊባኖስን ጉዳይ ያካተናል። ሌሎች ወቅታዊ ጉዳዮችም ተካቷል። ጤና ይስጥልን የተወደዳችሁ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን እንሆ ተጀመረ። በመግቢያችን ላይ የሰማችኋቸው የቅኝት አበይት ነጥቦቻችን ነበሩ። ዝርዝር መረጃዎቹን እንደሚከተለው አዘጋጅተናችኋል። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ቀዳሚው ጉዳይ እናምራ። ዶላር ጣሪያ እየነካ ነው። የባንኮች መገበያያ ተመን ገበያውን እያከሰመው ነው። በዚህ ሰዓት የጥቁር ገበያ እንቅስቃሴ እንደ በጋ ጉም እየሸሸም መስሏል። ባንኮች በጥቂት ቀናት ውስጥ የ black market ን የዶላርና ሌሎች የውጭ ሀገር ገንዘቦችን ተመን የሚቀራረብ ምንዛሬ እየተመኑም ይገኛሉ። የኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ካሳለፍነው ሳምንት ጀምሮ ተግባራዊ ማድረግ ጀምረዋል። ኢትዮጵያ ገበያ መር የውጭ ምንዛሬ ስርዓት ተግባራዊነትን ተከትሎ በምንዛሬ ተመን በ1 ዶላር ላይ በአማካኝ እስከ 44 ብር የሚደርስ ጭማሪም አሳይቷል። ባንኮች በማህበራዊ ትስስር ገጻቸው ባጋሩት የሐምሌ 29 2016 የውጭ ምንዛሬ ተመን ዝርዝር ላይ ከሳንቲሞች እስከ 7 ብር የሚደርስ የዋጋ ልዩነት ታይቶባቸዋል። በዚህም መሰረት በወጋገን ባንክ አንድ የአሜሪካ ዶላር በ101 ብር ከ64 ሳንቲም እየተገዛ በ113 ብር ከ84 ሳንቲም እየተሸጠ መሆኑን ባወጣው ዕለታዊ የምንዛሬ ተመን ይፋ አድርጓል። በዳሽን ባንክ አንድ የአሜሪካ ዶላር በ100 ብር ከ92 ሳንቲም እየተገዛ በ112 ብር ከ02 ሳንቲም እየተሸጠ መሆኑንም ባንኩ ባወጣው ዕለታዊ የምንዛሬ ተመን ይፋ አድርጓል። በኦሮሚያ ባንክ ደግሞ አንድ የአሜሪካ ዶላር በ100 ብር ከ84 ሳንቲም እየተገዛ በ113 ብር ከ84 ሳንቲም እየተሸጠ ይገኛል። አዋሽ ባንክ ባወጣው የውጭ ምንዛሬ ተመን መሰረት ደግሞ አንድ የአሜሪካ ዶላር በ96 ብር ከ30 ሳንቲም እየተገዛ በ106 ብር ከ89 ሳንቲም እየተሸጠ መሆኑን አስታውቋል። የኢትዮጵያ ንግድ ባንክ ከግል ባንኮች ዝቅ ያለ የውጭ ምንዛሬ ዋጋን አውጥቷል። ባንኩ በዛሬው ዕለት አንድ የአሜሪካ ዶላርን በ95 ብር ከ69 ሳንቲም እየገዛ በ101 ብር ከ43 ሳንቲም እየሸጠም ይገኛል። ይህ ሂደት ምናልባት የባንኮችን ምንዛሬ በጥቂት ቀናት ውስጥ ወደ 120 ብር ሊያደርስ እንደሚችልና በታሪክ ታይቶ በማይታወቅ ፍጥነትም የጥቁር ገበያውን ሊያዳክመው እንደሚችል እየተተነበየ ነው።
ከተወሰኑ ኃይሎች ጋር ንግግር ጀምረናል፣ ድርድር ጀምረናል። ይሄ እኛ ፕሮጀክት አይደል። እኔና እኔ የምመራው ኃይል፣ እኔና ጓደኞቼ የምናውቀው ነገር የለም እስከዚህ ቅጽበት። ከአንድም መንግስታዊ ኃይል ጋር ወይም ከአንድ መንግስት ውስጥ ካለ ግለሰብ ጋር እንኳን ስለ ድርድር ተነጋግረን አናውቅም። ይቻላል ብለንም አናምን።
ይህ የጎጃም ፋኖ መሪው ዘመነ ካሴ ለሰሞነኛ የድርድር ፍንጭ የሰጠው ምላሽ ነው። አዎ፣ ዘመነ ካሴ ከየትኛውም የመንግስት ኃይል ጋር ድርድር አልጀመርንም ሲል ተደምጧል። የጎጃም ፋኖ መሪው ዘመነ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ለተናገሩት በሚስጥር እየተካሄደ ነው የተባለውን ድርድር በተመለከተ ነው ምላሹን የሰጠው። በቅርቡ የእነ እስክንድር ነጋ የፋኖ ኃይል መሪ ሆኖ መውጣትን አብዝቶ ሲቃወም የታየው ዘመነ ካሴ ከሰሞኑ ጠቅላይ ሚኒስትር አብይ ይፋ ያደረጉትን የድርድር ፍንጭ አጣጥሎ መጥቷል። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በአማራና ኦሮሚያ ክልል ከሚንቀሳቀሱ ታጣቂ ኃይሎች ጋር መንግስት ተከታታይ የሆነ ንግግር እያደረገ መሆኑን የተናገሩ ሲሆን ይህ በሚስጥር የተያዘ ስለመሆኑም ጠቁመው ነበር። አብይ እንደሚሉት ከሆነ በሚስጥር የሚደረገው ንግግር ዋላ አደር ቢልም የፋኖ ኃይሎች አንድ ወጥ አደረጃጀት አለመፍጠራቸው በታሰበው መጠን ድርድሩን ሊያሳካው አልቻለም ነው ያሉት። ነገር ግን በአማራ ክልል ከሚንቀሳቀሱ የፋኖ ኃይሎች መካከል ሰፋና ጠንከር ያለ አደረጃጀት እንዳለው የሚነገርለት የጎጃም ፋኖን የሚመራው ዘመነ ካሴ ከየትኛውም የመንግስት ኃይል ጋር እስካሁን የተጀመረ ድርድር የለም ባይ ነው። እርሱ በግሉም ሆነ የሚመራው ኃይል ድርድርን በተመለከተ ከየትኛውም የመንግስት ኃይል ጋር በተናጠልም ሆነ በቡድን አለማድረጉን ጠቁሞ ድርድርን የሚጠላ ኃይል የለም ሰይጣን ካልሆነ በስተቀር፣ ነገር ግን የመንግስት የሰላምና ድርድር ጥያቄዎች የማጭበርበር ዓላማ ያላቸው ናቸው በሚል ተችቷል። በመርህ ደረጃ ድርድርን የሚጠላና የሚገፋ የፖለቲካ ኃይል ባይኖርም ጤናማ ካልሆነ ግን ላለመቀበል እንገደዳለን ያለው ዘመነ በጓዳ የሚደረጉ ሙከራዎችን እናውቃለን፣ በውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ በኩል የሚደረጉ ሙከራዎችም አሉ በሚል ዘመነ መንግስት ከአንዳንድ የፋኖ መሪዎች ጋር የጀመራቸውን የድርድር ሙከራዎች መኖራቸውንም ይፋ አድርጓል። ከዚሁ ጋር በተያያዘ ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በአማራና ኦሮሚያ ክልሎች ከሚንቀሳቀሱ ታጣቂ ኃይሎች ጋር መንግስት ተከታታይ የሆነ ንግግር እያደረገ መሆኑን መናገራቸውን ተከትሎ የተለያዩ አስተያየቶች እየተንጸባረቁ ነው። ይህንን የጠቅላይ ሚኒስትሩን ንግግር እንዴት ተመለከታችሁት በሚል በአዲስ ማለዳ በኩል ጥያቄ የቀረበላቸው የተቃዋሚ ፖለቲካ ፓርቲ አመራሮችም ጠቅላይ ሚኒስትሩ ስለ ድርድር መናገራቸው በጎ ቢሆንም አጠቃላይ ሂደቱን በተመለከተ የሰጡት ማብራሪያ ግን ግልጽነት የጎደለው ነው ብሏል። የነጻነትና እኩልነት ፓርቲ የፖለቲካ አቅም ግንባታ ኃላፊ የሆኑት ሙባረክ ረሺድ ከመጀመሪያውም እየተደረጉ ያሉ ድርድሮች ሚስጥር መሆን አልነበረባቸውም ያሉ ሲሆን በአጠቃላይ በሂደቱ ላይ ተአማኒነት ሊፈጥር የሚችል ማብራሪያን ከጠቅላይ ሚኒስትሩ አላገኘውም በማለት ገልጿል። ላብነትም በአማራ ክልል ከፋኖ ኃይሎች ጋር ድርድር እየተከናወነ መሆኑን ጠቅላይ ሚኒስትሩ ገልጿል። ነገር ግን ከየትኛው የታጠቀ አደረጃጀት ጋር ነው የተነጋገሩት የሚለው ድፍን ያለና ያልጠራ ዋና ጉዳይ ነው ይላሉ። ይህ በሆነበት ሁኔታ ፖለቲካዊ መፍትሄዎች የሚፈልጉ ጉዳዮች በእንደዚህ አይነት መንገድ ከጅምሩ ያለ ውጤት እንዳይጠናቀቁ መጠንቀቅም ያስፈልጋል ባይ ናቸው። ሌላኛው በጉዳዩ ላይ አስተያየታቸውን የሰጡት የእናት ፓርቲ አመራሩ አቶ ጌትነት ወርቁ ፖለቲካዊ ድርድሮች የአንድን ወገን ወይም የጥቂቶችን ፍላጎት ብቻ የሚጠቅሙ አለመሆናቸው ሊሰመርበት ይገባል ይላሉ። በድርድሩ በቀጥታ የሚጠቀመውም ሆነ የሚጎዳው በሚሊዮን የሚቆጠር ሕዝብ መሆኑን ከግምት ማስገባት ሊሰመርበት የሚገባው ዋነኛው ጉዳይ መሆኑንም ነው የጠቆሙት። ከዚህ አንጻር የፖለቲካ ኃይሎች ለድርድር መቀራረባቸው መልካም ቢሆንም አጠቃላይ የድርድሩ ቅርጽና የሚነሱ ነጥቦችን የመለየት ጉዳይ ዋነኛው የትኩረት ማዕከል መሆኑ ሊታወቅ ይገባል በማለት ነው የሚያብራሩት። ጠቅላይ ሚኒስትር አብይም በአማራና በኦሮሚያ ክልል ከሚንቀሳቀሱ ታጣቂ ኃይሎች ጋር መንግስት ተከታታይ የሆነ ንግግር እያደረገ መሆኑን መናገራቸው እንደ መልካም ጅማሮ የሚታይ ጉዳይ ቢሆንም አንዱን ጥሎና አንዱን አንጠልጥሎ የሚደረግ የሰላም ውይይት ግን እንደማይሰምር አልተረዱም ይላሉ። ከታጣቂ ኃይሎች ጋር ለመወያየት ወጥ የሆነ አደረጃጀት አለመኖር ችግር እንደሆነ ጠቅላይ ሚኒስትሩም ይሁኑ መንግስታቸው ደጋግመው የሚያነሱት ጉዳይ ቢሆንም አሁንም እያደረግነው ነው ያሉት ድርድር በምን አግባብ እየተካሄደ ስለመሆኑ ጠለቅ ያለ ማስረጃን አለመስጠታቸው ጉዳዩን በሙሉ ለማመን ያዳግታልም ብለዋል። የፌዴራል መንግስቱ ደም አፋሳሹን የትግራይ ጦርነት ለማስቆም ከህወሓት ጋር ድርድር በማድረግ ደቡብ አፍሪካ ፕሪቶሪያ ላይ ግጭት ማቆሙ ይታወቃል። ከህወሓት ህጋዊ ሰውነት ጋር በተያያዘም ባለፉት ሳምንታቶች አለመግባባት መፈጠራቸው ይታወቃል። ጠቅላይ ሚኒስትሩ በኦሮሚያ ክልል የተለያዩ አካባቢዎች ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጋር ታንዛኒያ ውስጥ ለሁለት ጊዜ ንግግር ተካሂዶ ከስምምነት ይደርሳል ተብሎ ሲጠበቅ ያለ ውጤት መጠናቀቁ የሚታወቅ ሲሆን ከፋኖ ኃይሎች በሚመለከት ድርድርን እያደረግን ነው በማለት የገለጹት ግን ለመጀመሪያ ጊዜ መሆኑን የአዲስ ማለዳ ዘገባ ያሳያል። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። የባለስልጣናት ልጆች አባትና እናቶች እንደዚሁም ወንድምና እህቶች የታጣቂዎች ሰለባ እየሆኑ ነው ተብሏል። ከሰሞኑ ልጃቸው በሸኔ የተገደለባቸው የመንግስት ሹመኛ ሀዘናቸውን በይፋ ይዘውትም ወጥቷል። ከፍተኛ የመንግስት ባለስልጣን የነበሩት ሀጂ ኢብሳ ብቸኛ ወንድ ልጃቸው በሸኔ እንደተገደለባቸው ገልጿል። ለረጅም ዓመታት የገንዘብ ሚኒስቴር የህዝብ ግንኙነት ባለሙያ ቀጥሎም የመንግስት ግዢና ንብረት ባለስልጣን ዋና ዳይሬክተር የነበሩት ሀጂ ኢብሳ ናቸው ብቸኛ ልጃቸውን ሸኔ እንደገደለባቸው ይፋ ያደረጉት። አቶ ሀጂ ልጃቸው በሸኔ ስለመገደሉ በፌስቡክ ገጻቸው የጻፉ ቢሆንም መችና እንዴት እንደተገደለ ግን በጽሁፋቸው አላሰፈሩም። አቶ ሀጂ አክለውም በመራር ሐዘን ከጎኔ የቆማችሁ እናትና አባቶቼ፣ እህቶቼና ወንድሞቼ ብድራችሁ ባለም ይመለስ ሲሉ ሐዘናቸውን ላጽናኗቸው ሁሉ በፌስቡክ ገጻቸው ላይ ምስጋናቸውን አስፍረዋል። በኦሮሚያ ክልል የባለስልጣን ቤተሰቦች በተመሳሳይ የታጣቂዎች እገታና የግድያ ሰለባ መሆናቸው ሲነገር ቆይቷል። ከባለቤቱ እውነተኝነቱ ባይታወቅም የአየር ኃይል አዛዥ ጄኔራል ይልማ መርዳሳ ወንድም በምዕራብ ሸዋ አካባቢ በሸኔ ኃይሎች መታገቱ ሲነገር ነበር። በአማራ ክልልም በተመሳሳይ የክልሉ ርዕሰ መስተዳደር አረጋ ከበደ ወንድም፣ የሰላም ሚኒስትሩ ብናልፍ አንዱዓለም ወንድም፣ የጎንደር ከንቲባ አባት በፋኖ ኃይሎች ታግተው እንደነበር ሲዘገብ ቆይቷል። ነገር ግን እነዚህ ከፍተኛ ባለስልጣናት ተገደሉና ታገቱ የተባሉ ቤተሰቦቻቸውን ጉዳይ በይፋ አላወጡም። ከዚህ ባለፈ በአማራ ክልል የፋኖ ክንፍ ነን የሚሉ ታጣቂዎች የፓርላማ አባል የሆኑ የክልሉ ተወላጆች እውቅ ሰዎች ቤተሰቦችንም በማገት የቡድን መሳሪያ መግዣ የሚሆን የጦር መሳሪያ ካልገዛችሁ አንለቅም የሚል ሙከራ እንደተጀመረም ሲነገር ነበር። ያም ሆኖ ግን ልክ እንደ ሀጂ ኢብሳ ቤተሰቦቻቸው የአጋቾች ሰለባ መሆናቸውን የሚያረጋግጡ ሹማምንት እስካሁን በይፋ ሲናገሩ አልተሰሙም። የዕለቱ መረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። በንግድና ቀጠናዊ ትስስር ሚኒስቴር ካሳሁን ጎንፌ የተመራ የፌዴራልና የክልል የንግድ ሴክተር የስራ ኃላፊዎች ቡድን በአዳማ ጉምሩክ ቅርንጫፍ በመገኘት ከውጭ እየገባ ያለውን የፍጆታ ዕቃ ተመልክቷል። በዚህም የገበያ ፍላጎትን ከመሙላት ባለፈ የመሰረታዊ ሸቀጥ አቅርቦት በገበያ ላይ የተትረፈረፈ ለማድረግ 14 ሚሊዮን ሊትር የምግብ ዘይት ግዢ ተፈጽሞ ወደ ሀገር ውስጥ እየገባ ይገኛል ተብሏል። በዚህም የምግብ ዘይት ምርቱን በማከማቻ መጋዘኖች ሳይራገፍ ቀጥታ ወደ ክልሎች ለማጓጓዝ የሚያስችል መዋቅር መዘርጋቱንም ካሳሁን ጎንፌ ገልጿል። የንግዱ ማህበረሰብ የተሟላ ግንዛቤ እንዲኖረውና የተፈጠረውን የግንዛቤ ክፍተት ለመሙላት የሁሉም ክልሎችና ከተማ አስተዳደሮች የንግድ ቢሮ እንዲሁም የግብርና ሴክተሮች ግንዛቤ እየሰጡ ይገኛሉ ነው ያሉት። በዚህም የገበያ ሁኔታን አስተማማኝ የማድረግ ስራ በትኩረት እየተሰራ መሆኑን የገለጹት ሚኒስትሩ በፍጆታ እቃዎች ላይ ለዋጋ ጭማሪ የሚያበቃ ምንም አይነት ምክንያት የለም በማለት በመሆኑም ምክንያት ያልሆኑ የዋጋ ጭማሪ የታየባቸው የብረት፣ ሲሚንቶ፣ ቆርቆሮና ሌሎች የግንባታ እቃዎችን ጨምሮ የፍጆታ ምርቶች ከውጭ ምንዛሬ ተመን ማሻሻያና ከማክሮ ኢኮኖሚ ማሻሻያ መርሃ ግብር ይፋ ትግበራ በፊት በነበረው ዋጋ ነው መቀጠል ያለባቸው ሲሉ አሳስበዋል። የኢዜአ ዘገባ እንደሚያሳየው በምንም መልኩ ዋጋ ለመጨመር የሚያበቃ ምክንያት ባለመኖሩ ከማሸግ ባለፈ የንግድ ፍቃዳቸውን መሰረዝና ከንግዱ መስመር እንዲወጡ የማድረግ ስራ በዘላቂነት ይሰራል ብሏል። የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎንፌ። በመጨረሻም አሜሪካን ጨምሮ ምዕራባውያን ሀገራት ዜጎቻቸው በአስቸኳይ ሊባኖስን ለቀው እንዲወጡ አሳስበዋል። አሜሪካንን ጨምሮ በርካታ ምዕራባውያን ሀገራት ዜጎቻቸው በአስቸኳይ ሊባኖስን ለቀው እንዲወጡ ትዕዛዝ መስጠታቸው ተሰምቷል። እስራኤል በሰዓታት ልዩነት ውስጥ የሐማስ መሪ ኢስማኤል ሀኒዬና የሂዝቦላውን የጦር መሪ ፉአድ ችኩርን መግደሏን ተከትሎ ኢራን በእስራኤል ላይ የበቀል እርምጃ እንደምትወስድ ዝታለች። የኢራንን ዛቻ ተከትሎ በመካከለኛው ምስራቅ ጦርነት ሊቀሰቀስ ይችላል በሚል ከፍተኛ ስጋት መንገሱም ተነግሯል። ይህን ተከትሎም አሜሪካ፣ ፈረንሳይ፣ ብሪታንያና ካናዳን ጨምሮ በርካታ ምዕራባውያን ሀገራት ዜጎቻቸው በአስቸኳይ ሊባኖስን ለቀው እንዲወጡ ማሳሰባቸው ተሰምቷል። በቤሩት የሚገኘው የአሜሪካ ኤምባሲ ባወጣው መግለጫ የአሜሪካ ዜጎች በተገኘው በማንኛውም የበረራ ትኬት በአስቸኳይ ሊባኖስን ለቀው እንዲወጡ ያሳሰቡ ሲሆን ለቀው ለማይወጡ ደግሞ ለረዥም ጊዜ እቅድ እንዲያዘጋጁና መጠለያ ምሽግ ቦታ እንዲሆኑ አሳስቧል። የብሪታንያ የውጭ ጉዳይ ሚኒስቴር ባወጣው መግለጫም የአገሪቱ ዜጎች የንግድ በረራዎች ከመቋረጣቸው በፊት በአስቸኳይ ሊባኖስን ለቀው እንዲወጡ አሳስቧል። ፈረንሳይም ዜጎቿ ወደ ሊባኖስ እንዳይጓዙ ማስጠንቀቂያ ያወጣች ሲሆን ሊባኖስ ያሉ ዜጎቿም ወደ ፈረንሳይ የሚደረጉ በረራዎች ስላልቆሙ በአስቸኳይ ለቀው እንዲወጡ አሳስባለች። ካናዳ በበኩሏ ዜጎቿ ወደ እስራኤል ከመጓዝ እንዲቆጠቡ ያሳሰበች ሲሆን ምክንያቱ ደግሞ በመካከለኛው ምስራቅ ያለው ሁኔታ እየተባባሰ መምጣቱን ተከትሎ ነው። ባሳለፍነው ሚያዝያ ወር ላይ ኢራን በእስራኤል ላይ የከፈተችውን መጠነ ሰፊ ጥቃት ተከትሎ በርካታ የአሜሪካና የአውሮፓ ሀገራት አየር መንገዶች የመካከለኛው ምስራቅ የአየር ክልል መጠቀም ማቆማቸው ይታወሳል። በሰዓታት ልዩነት ውስጥ የሂዝቦላና የሐማስ ከፍተኛ አመራሮች ግድያን ተከትሎ ሊኖር የሚችለው የአጸፋ ምላሽ ቀጠናዊ ግጭትን ሊቀሰቅስ እንደሚችልም ተሰግቷል። ይህን ተከትሎ እስራኤልን ብቻዋን እንደማትተው ያስታወቀችው አሜሪካ የእስራኤልን ጦር ለመርዳት በሚል የጦር መርከቦቿና ተዋጊ ጄቶቿን ወደ ስፍራው ማሰማራቷን አስታውቋለች። ብሪታንያም ወታደራዊ መርከቦቿና የአየር ኃይሏን በተጠንቀቅ እንዲቆሙ አዛለች ነው የተባለው። ከዚሁ ጋር በተያያዘ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ኢራን ሂዝቦላህ በሚቀጥሉት 24ና 48 ሰዓታት ውስጥ በእስራኤል ላይ ጥቃት ሊሰነዝሩ ይችላሉ ሲሉ አስጠንቅቋል። ኢራንና ሂዝቦላ በእስራኤል ላይ ጥቃት ሊሰነዝሩ እንደሚችሉ ብሊንከን ለቡድን 7 አባል ሀገራት መናገራቸውንም የአልጀዚራ ዘገባ አመላክቷል። ጥቃቱ መቼና በምን አይነት ቅርጽ እንደሚወሰድ ባይታወቅም ኢራንና ሂዝቦላ አጸፋ እንደሚመልሱ አሜሪካ ታምናለች ያሉት ሚኒስትሩ ኢራን እና ሂዝቦላ ጥቃት እንዳይሰነዝሩና ማንኛውም የእስራኤል ምላሽ እንዲገደብ አሜሪካ እንደምታሳምን መጥቀሳቸውን ዘገባው አመላክቷል። በሌላ በኩል የእስራኤል ጦር በምዕራብ ገሊላ አካባቢ ከሊባኖስ የተተኮሱ ሮኬቶችና ሰው አልባ አውሮፕላኖችን ማክሸፉን ተናግሯል። የአደጋ ማንቂያ ደውሎችም የከሸፉ ሮኬቶችና ሚሳኤሎች ፍንጣቂያቸው መውደቅ ተከትሎ ድምፅ ማሰማታቸውን ጦሩ በማህበራዊ ትስስር ገጹ አስታውቋል። ውድ አድማጭ ተመልካቾቻችን፣ የዕለቱ የመረጃ ቅኝታችን በዚሁ አበቃ። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።